እኔ ማለት ነው ስልክ ልክላት ነው።
ቦርሳማ
ስልኳ ሰሩበት ስልክ ልክላት ነው።
ይሄ ሁሉ የእናንተ ጉድ ነው።
እሺ፣ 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 ቆይ አንዴ፣ እሺ፣ ናሽ ቆይ አንዴ፣ ቆይ። እሺ፣ መቅደስ ጋር መልዕክት አደርስልኝ። መቅደስ ጋር መልዕክት አደርስልኝ። እሺ።
የመልዕክት ነው የማደርስልህ። ስለ መቅደስ አንተ
ያስቀየረው ኪዬ ነው ብላችሁ ያላችሁት audience ም ብሩኬም እና አብርሃም ሁሉ ሁላችሁም ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? የዳን እግዚአብሔር ይመስገን። አንዳንድ ነገሮችን እያየሁ ነው። ያው ማየት ማለት ስለ መቅደስ፣ መቅደስ የአብርሃም የልጅ ማለት የልጅ እናት የአብርሃም ክፋይ ማለት ነው። ስለ እሷ ዛሬ መልስ ሰጥ የመጣሁት ስለ መቅደስ ልናገር ነው። መቅደስ ማነች፣ መቅደስ ምንድነች የሚሆን ነገር ለመናገር ነው የመጣሁት። ያ ነገር ማለት ደግሞ ያው መቅደስ አመጣጧ ከአብርሃም ጋር ከረጅም ጊዜ በፊት ፍቅረኛሞች ነበሩ። እኛም እንደምናውቀው አብዛኛው የቡታጅራ ሕዝብም እንደሚያውቀው ማለት ነው። ፍቅረኛሞች ማለት ይሄ ጠለቅ ያለ ነገር ባይኖረኝም ከነፃነት በፊት የነበረ ነገር ነው። ያው ከዛ ከተለያዩ 3 ዓመት 2 ዓመት ሆናቸው ነው። ከዛ በፊት እንደነበረች ሰምቻለሁ። Even ከአብርሃም ልጅ እንዳላት አዲስ አበባ ከመሄድ በፊት ከነፃነት ከዛ ጋር ነገር ሲፈጠር አብዛኛው ሰውና ሁሉም ሰው የህፃናት የመቅደስ ቤተሰቦችም የአካባቢ ሰውም ስለ ነፃነት እኛ ስናወራና ነፃነት ያ ነገር ስናደርግላት እና የትኛውም ሰው እንደሚያውቀው የመቅደስ የልጅ አባት አብርሃም እንደሆነ ነው የተናገረለኛ። እና በሰዓቱ ላይ አዲስ አበባ ልሄድ ስል መቅደስ አዲስ አበባ እንደሚሄድ ታውቅ ነበር እኔ። ስለዛ even ስለ ልጅ አንሳና ንገረው አለች። ስለ ልጅ አንስቶ ንገረው ማለት ልጁን አየሁት በአካል። ልጁን ሳየው ሁሉ ነገሩ የሚመስለው ከአብርሃም ጋር ኮፒ ናቸው፣ አንድ አይነት ነው የሚመስሉት። እና መቅደስ መጣ ያው ነፃነትን support ናጋችኋት እኔንም support አድርጉኝ አለች። ያ ማለት ልጇ በጣም ከብዶታል በማሳደግ ምናምን ምናምን በነገረች። በእርግጥ እኔ መቅደስን አንድ ቀንም እርጉዝ ሆና አይቻት አላውቅም። ብዙ ነገሮችን ግን እንደ የትኛውም ሴት ልጅ መታ ስትለምነኝና ስትማጸነኝ ማድረግ የነበረብኝ ነገር ያ ነገር ነበረ። አብርሃም መጀመሪያ ስለ ከልጅቷ ጋር የነበሩትን ነገሮች ሰው ቤተሰቦቿም ሁሉ ነገሩም ነገሩኝ፣ አስረዱኝ። ሲያስረዱኝ አዲስ አበባ ልሄድ ነበረ። በዛ ጉዳይ በነፃነት ጉዳይ ልሄድ ስለነበረ 3 ቀን 4 ቀን አዲስ አበባ ቆየው። ከዚያ ነገር መስጠት ስለነበረብኝ መናገር ስለነበረብኝ ተናግሬ መጣሁ። በእርግጥ እንትን አዲስ አበባ ስትሄድ እኔ ብዙ የማውቀው ነገር አልነበረም። ከሩታ ወንድሞች ጋር አውርተናል። ብዙ ነገሮች ከሩታ ወንድሞች ጋር ብዙ ነገሮች አውርተናል፣ እንትን ብለናል። የዲኤንኤ ምርመራ ላይም እኔ ወይ ያስቀሩ ነው የሚባሉ ነገራቶችን ብዙ አላውቅም። እኔ ዲኤንኤ ምርመራ የተደረገው አዲስ አበባ ነው። እኔ ያሉት ደግሞ ቡታጀራ ነው። ስለዛ የዲኤንኤ ምርመራ ያስቀይሮ ነው እንደዚህ ብሎ ነው ምናምን የሚባል ነገራቶችን እኔ ከዛ ነገር ርቄያለሁ። ከአዲስ አበባ ነው በጣም ብዙ ርቀቶች አሉት። እኔ ምርመራ የማስቀየር አቅም ደግሞ በዚህ ልክ የለኝም። አብዛኛው ሰዎች እያለችሁ ያላችሁት እና አብዛኛው ሰውም ቤተሰብ ብሩኬም ሲያወራ ሰምቻለሁ። የዲኤንኤ ምርመራ ያስቀየረው ኪዬ ነው ብላችሁ ያላችሁት audience ም ብሩኬም እና አብርሃም ሁሉ ሁላችሁም ማለት ነው። የዲኤንኤ ምርመራ የማስቀየር አቅሙ የለኝም። እንደገና ደግሞ እንግዲህ የተመረመረ ያለው እዛ ነው፣ እኔ ያለሁት እዚህ ነው። በቡታጀራና በእንትን በጣም ብዙ ርቀቶች አሉ። አንዳንድ ቪዲዮዎችም ያየው ነበረ። እኔ ከቡታጅራ ሳልወጣ ከቡታጅራ ወጥቷል ኪዬ እንደዚህ የሚባል ነገራቶችን እኔ ከቡታጅራ አልወጣሁም። ከአዲስ አበባ ከመለስኩ በኋላ የትም ቦታ ሄጄ አላውቅም። ያ ነገሮች እንዳለ ሆኖ መቅደስን ቡታጀራ እያለች እንደ የትኛውም ሰው እንደ የትኛውም ወንድም እንደ የትኛውም ነገር even በቃ እስቲ በቃ አብርሃም ልጅ እንዳለው ሩታ እነግርልሻለሁ አስረዳኝ ልጅ እንዳለው ስለሰማው አብርሃም ደግሞ ያ ነገር ደግሞ እንደሚያገጠኛ ስለሆንኩ ከዛ በፊት የነበራቸውን ነገሮችን ፎቶዎችን ስለ ልጁ የሆነ ነገር ሲያሳየኝ even ሲወለድ ነበረ ላይ ነገሮች ሁሉ ወደ አብርሃም ነበር እያመሩ የነበሩት። ብዙ ነገሮች ፎቶዎቹን የወሊድ እንትኖቹ ምናምን ነገር even ሲወልድ የነበረው የልጁ አባት ሆስፒታል ሆኖ ተወልዶ ሲወጣ የነበረው የልደት ካርዱ ምናምን ነገር እንዳለ አብዛኛው ነገር በአብርሃም ነበር ሲጠራ የነበረው። Okay አልኩና even የሆነ ነገር ላይ ራሷ ታሳየኛለች፣ ልብ ያላየሁትም እንጂ ይሄ ራሱ የአባቱ ፊርማ ነው ብላ አሳየችኝ ነገር ላይ አለ። ያ ነገርን ስረዳና ራሴን ሳስተውል okay ማለት ነው ብዬ 50 50 ነገሮችን ግማሽ ግማሽ ይዤ ያለው አማራጭ የነበረው አብርሃም እንዲያምንና ሁሉም ሰው ሊረዳ እንደሚችል የነበረው ትክክለኛው ነገር ዲኤንኤ ነበረ። እና ዲኤንኤ ደግሞ እንዲመረመር ልጁን ከሩታ ወንድሞች ጋር ሆኜ በስልክ የተነጋገርን፣ እኛና የሩታ ወንድሞች አንድ ቀን በሰዓት አውርተን አናውቅም። ማለት በአካል ተገናኝተን አናውቅም። ከሩታ ወንድሞች ጋር በስልክ እናወራ እንችላለን ምናምን ነገር። እና ሊሆን የሚችል የነበረው ዲኤንኤ ነበረ። ለሁሉም ነገር መልስ ሊሆን የሚችል የነበረው፣ ሁላችንም በሰዓቱ ሊሆን የሚችልና ሁላችን ሊያሳምነን የሚችሉት የነበረት ነገራቶች ዲኤንኤ ነበሩ። ዲኤንኤ ማለት ደግሞ የትኛውም ነገር እንኳን በአብርሃምና በማንም ሰው ደረጃ ሊቀየር ቀርቶ በመንግስት ደረጃ ራሱ ሊቀየር የማይችል ነገር ነው ዲኤንኤ ማለት ነው። ዲኤንኤ ምክንያቱም ተመርምሮ ከሌላ ተመርምሮ ሊመጣ የሚችለው፣ እኛ ጋር ዲኤንኤ የሚደርሰን ወረቀት ብቻ ነው። አሁን audience ም እንደሚባለው እነ ብሩኬም እንደሚሉት ዲኤንኤ ማስቀየር በጣም ቀላል ነገር አይደለም። ዲኤንኤ ማስቀየር በጣም ከባድ ነገር ነው። እንኳን በእኛ አቅም ቀርቶ በመንግስት በትላልቅ መንግስት አካላቶች ራሱ የማይቀየር ነገር ነው ዲኤንኤ። ምክንያቱም ወረቀት ነው። ወረቀት ታሽጎ ወረቀት ይመጣል። ወረቀት እኩል ነው የሚከፈተው ሁሉም ሰው ባለበት ማለት ነው፣ የትኛው አካል ባለበት እንጂ አሁን ይሄ ወረቀት መጥቶ እንደ ዲኤንኤ እኮ፣ ዲኤንኤ ምርመራ ማለት እኮ የደም ምርመራ እንትን አይደለም፣ ተራ ምርመራ ነገር አይደለም። ዲኤንኤ ምርመራ ወይም እናንተ እንደምትሉት የታይፈስና ታይፎይድ ምርመራ አይደለም። ዲኤንኤ ምርመራ በጣም ከባድ ነገር ነው። እና ዛሬ እናንተ ጋር የመጣሁት ነገር እኔ ለዚህ ነገር ተጠያቂ እንዳልሆንኩኝ ዲኤንኤ ስለሚባለው ነገር even አብርሃም ልጁን አምኖ ሳይቀበል አይቀርም። ልጁ አብርሃም ጋር ያለው አምኖ ተቀበል ማለት እንግዲህ ማመስገኛ ምናምን ነገር ብሎ እየሰራ ካለ ልጁን አምኖ ተቀበል ማለት ነው። እና ዛሬ የመጣሁት ሁለተኛ ሀሳብ ደግሞ እዩ ኤክሶ አዲስ አበባ ሊሄድ ነው። አዲስ አበባ እዩ ኤክሶ አዲስ አበባ ሄደ ማለት ደግሞ ነገሮችን ይሄ ማለት እንዴት ልበላችሁ፣ ይሄ ከህገ ወጥ ነገሮች ነገር ሊያደርግ ነው የሚችለው መሀል ላይ መቅደስ ላይ even እኔ እርግጠኛ ነኝ ሊደበድባት ራሱ ይችላል ሄዶ ማለት ነው። እዩ ኤክሶ አብርሃምን support ለማድረግና የሆነ ነገር ለሱ ላይ ሽፋን ለመስጠት ልጁ የማያደርገው ጥረት የለም። ማለት ይሄ ፈረስ ሲታሰረት እንዴት ነው እዚህ ጋር ነገሮችን ወደዚህም ወደዚህም እንዳያይ ይታሰረታል ፈረስ እዚህ ጋር መሸፈኛ ነገር። እና እዩ ኤክሶ ማለት በአብርሃም ጉዳይ ወደዚህም ወደዚህም የማያይ ፈረስ ነው ልጁ፣ ወደዚህም ወደ ቀኝም ወደ ግራም አያይም። እና በሱ የተነሳ ብዙ ነገሮች ያደርጋል እዩ ኤክሶ። ይሁን ባለፈው ከኔ ጋር ውስጥ ተገናኝተን የሆነ በዱላ ሊመታኝ የሆነ ነገር አድርጎ ምናምን ነው ማለት ያው እዩ ኤክሶ እየሄደ ነው ያለው ወደ አዲስ አበባ ማለት ነው። እና መናኸሪያው ወደዚህ አቅራቢያ ነው እና ሊያልፍ የሚችለው በዚህ በኩል ነው። እና በዚህ በኩል የጠበቅኩት ያለሁት የሆነ ሰው ጋር ደውዬ ከሻንጣ ይዞ እየወጣ እንደሆነ እና ምናምን ነገር ሰምቻለሁ። እና እዩ ኤክሶ ሄደ ማለት ነገሮችን እንደዚህ ድፍንፍን ድፍን ነው የሚያደርገው። እውነት እንዳው ራሱ እያወቀ አይምሮ እያወቀ ወደ አብርሃም ያደላል። ምን አይነት ይሄ ተፈጥሮ እንደሆነና ይሄ እውነት ሀቅ መደበቅ የሚባለው እንዴት እንደሆነ ነው የእሱ ነገር ጭራሽ አልገባኝና ማላውቀው ነገር ማለት ነው። እዩ ኤክሶ ማለት እንዴት ልበላችሁ ነገሮችን ለአብርሃም ሲል ምን ከማን ወደኋላ አይልም። በዚህ ልክ ለሰው ልጅ እንደዚህ መሆን እውነትን የታወቀ እንደዚህ መሆን ነው ከውሸት እውነት ውሸት እንደዚህ ባይኑ እያየ ውሸት ነው ያለ አብርሃም ከሆነ ሰብ ያው እዩ ኤክሶ ማለት እንደዚህ የሚመራ በዚህም በዚህም የማያይ እንጭፍን ሰው ነው። ስለዚህ አዲስ አበባ ነገሮችን ካበላሹ በፊት ያው ዲኤንኤ ሁለተኛ ዲኤንኤ መመርመር በኋላ ሁለተኛ ዲኤንኤ እስኪመረመር ድረስ እዩ መሄድ የለበትም አዲስ አበባ። በቃ መሄድ የለበትም ማለት ሄዶ በቃ ምንም ነገር አይሰራም። ነገሮችን ካበላሽትና ወደ ከማውጣት ውጭ ምንም የሚሰራው ነገር የለም እዩ ኤክሶ። ስለዛ እስኪ ዛሬ እዩ ኤክሶን እመልሰዋለሁ። አዲስ አበባ ጭራሽ መሄድ የለበትም። የምችለውን ነገር ሁሉ አድርጌ እመልሰዋለሁ። ምክንያቱም እዩ ኤክሶ አዲስ አበባ ሄደ ማለት የእሷን ነገር እንዳለ ሙሉ ያበላሸው። እንደውም መጣ መሰለኝ። ና ና ና፣ ቆይ ና እንዴ ና እስኪ ና አንዴ አውራኝ ወደዚህ ና።
ምንድን ነው የማወራው?
አንዴ መተው ምን ችግር አለው?
ለዛ ነው እዚህ ጋር የመጣው።
ኧረ በእናትህ አንዴ አውራኝ። አንተ ወንድ አይደል እንዴ? ፈርተህ ነው እንደባለፈው ማድረግ መስሎ ነው።
ማን ነው ፈራው?
ካልፈራህ ያን ቁም እና አውራኝ። እሺ
እስቲ ምንድን ነው የማወራው?
ወንድ ልጅ አይደል እንዴ? ብድር አትመልስም እንዴ?
አ
አትመልስም? ወንድ ልጅ አይደል ብድር አትመልስም?
የትኛው ብድር? እንኳንም ሰው አገላገልከኝ።
ምን ከካሜራ ፊት እኮ ታውቃለህ ምን እንዳደረኩ።
ሰውን እዚህ ጋር ወንድ ልጅ አይፎክርም ያደረገውን ነገር። እሺ በቃ አሁን ምንድን ነው የፈለከው?
እኮ ብድርህ መልስ።
እዚህ ጋር ልጨቃጨቀኝ ነው?
አዲስ አበባ ስትሄድ ሰማ።
አንተ ታበላሻለህ፣ እኔ ላስተካክል እሄዳለሁ።
Okay፣ አንተ አቤል እኔ ቃየል ማለት ነው።
እሱም ራስህ እንደፈለግከው መሰየም ትችላለህ።
አንተ እኔ ሰየምኩ እንደዛ ብለህ፣ አንተ እኔ ሰየምኩ እንደዛ ብለህ።
እኮ ምንድን ነው? ለምንድን ነው የፈለከኝ? ለምንድን ነው መንገዴ ላይ የመጣው? ሆን ብለህ ነው?
ሆን ብዬ አይደለም። ስማኝ፣ መጀመሪያ ተቃጭተናል፣ ብዙ ነገሮች አድርገናል አብረን። ያው መንገዶች አንተ ልክ አይደለም። አብርሃም ከተባለ ነገሮች ምን ነገር አብርሃም ጥፋተኛ ቢሆንም አንተ አብርሃም ሁሌ ትክክል ብለህ ነው የምታምነው አይደለ? ነኝ ትክክል ነኝ።
ይመለከታል። አሁን ስለዚህ ጉዳይ አንተ አይመለከትም።
እሺ አይመለከተኝ ማለት ላይመለከተኝ ምን
እኮ አሁን በማያገባ ነገር ይህን ነገር ለእኔ ልጠይቀኝ አንተ አያገባ በዚህ ሰዓት።
እሺ መቅደስ ጋር ምን ታደርስልኝ? መቅደስ ጋር ምን ታደርስልኝ? እሺ
የመልክ ነው የማደርስልህ።
ምን ታደርስልኝ?
ስለ መቅደስ አንተ ምን አገባ? ማለት ከመቅደስ ጋር ምን አላችሁ?
Okay አይ በቃ እሺ፣ ምንም የለንም፣ ግን ዝም ብለህ አድርስልኝ። መቅደስ ጋር የምትሄደው
መቅደስ ጋር ነው የሚሄደው። እኔ አብርሃም ጋር ነው የሚሄደው።
እሷ ተስፋ እሷ ደበደባ አይደለም የምትሄደው?
ባገኛትማ ደስ ይለኝ ነበር።
ሲደበደብ
አይ እውነቱንም ሁሉንም ነገር አሁን ይዤ አውቄ ስለሆነ እየሄድኩ ያለሁት ይህንን ነገር ለሩታ ማሳየት እውነቱ በቃ እኔ ምን አገባል አንተ ለማሳየት አይበገኝም። የእናንተም የሁላችሁም እውነት ነው የሚወጣው እያንዳንዳችሁ ማለት ነው።
Okay አሪፍ።
አብርሃም ነፃ የሚሆንበት መንገድ ነው የምፈልገው። አሁን ካሁን በኋላ ደግሞ ከአንተ ጋር መጨቃጨቁም ግብግቡ መግባቱ ምናምን ምንም ጥቅም የለውም። እናንተ አብርሃም ጋር እንደዚህ አይነት ነገር እንዲደርስ እናንተ ስታደርጉ እናንተ ስታደርጉ እኛ ደግሞ ምን እናደርጋለን መሰለህ?
ስታደርጉ አያልቅም እንዴ? ማለት እስቲ ያሳየው እውነትን እስቲ ያሳየን።
ካሁን በኋላ የምናደርገውን አሁን አናሳይምም አንናገርም ከዚህ በኋላ።
Okay፣ ዝም ብላችሁ በደፈና ታደርጉት እሱ ተገቢ ነው።
ሌላ ብዙ ነገር ልታመጡ ስለምትችሉ
ምን እናመጣለን? እሱ ጥፋት ካላጠፋኝ እኮ እሱ ጥፋት የማያጠፋ ከሆነ እኮ
አንድ ማጣራት ያለብን ነገሮች አሉ። እሱን እንጨርስና
እናንተ CIA ናችሁ፣ FBI ናችሁ። እናንተ ሁሌ ማጣራት ምንድን ነው? በቃ ተቀበለ አምኖ ወንድም እኮ ወንድም የምትለው ሰውዬ እኮ የልጅ አባት ነኝ ብሎ ተቀበለ።
አንድ ነገር ስነግር ማለት ነው አብርሃም የልጅ አባት ነኝ ብሎ አልተቀበለም። ሁለተኛ ደረጃ ደግሞ ልጁን የተቀበለው ልጁን ስለ የራሱ ልጅን አይደለም።
አሁን ስማኝ አንተ እኔ አንተ አብርሃም የልጅ አባት አይደለም ብለህ ትምላለህ ትምላለህ። አንተ የልጅ አባት አይደለም ብለህ ትምላለህ።
ምን አገባህ አንተ?
እኮ አይተሃል። ሁላችሁም ከእውነት
አብርሃም ይኸውልህ አንድ ነገር ልንገርህ፣ አብርሃም ልጁን የተቀበለው እንደ አንድ ሕፃን ልጅ እንደ ማንኛውም ሕፃን ልጅ፣ ሕፃን ልጅ ምንም አይነት ነጭ ወረቀት ስለሆነ ምንም ስለማያውቅ እንደ ሕፃን ልጅ ተቀብሎታል።
Okay ሊያግዘው
ይሄ ሕፃን ልጅ እናቱ ነች እንጂ ጥፋት እየጠፋች ያለችው እሱ አይደለም እያጠፋ ያለው። ሕፃኑ የሚያውቀው ነገር የለም።
ሕፃኑ ልጅማ ምንም ጥፋት እኮ አላጠፋም።
ስለዚህ አዎ ሕፃኑን ልጅ ተንከባከበው ተብሎ የአብርሃም ልጅ ነው ማለት ግን ይሄ ልክ አይደለም።
ልንገርህ በጣም ያሳዝናል። ሕፃኑ ልጅ አባትዬው ወልዶ ይሄ ሁሉ ጊዜ check ሳያደርገው ምናምን በጣም ያሳዝናል ልጅ ነው ሕፃኑ ልጅ በጣም ያሳዝናል። ማርያምን እስቲ ከቻላችሁ እናንተ ልጅ
ምንድነው የምትፈልገው? ምንድነው የምትፈልገው? ምንድነው?
አንተ እህት የለህም ግን? እህት በእውነት ምን ኮኒ ስርጭት አለች
አለኝ። አዎ እህት አለኝ እኮ። ግን ምንድነው የምትፈልጉት? ማለት አሁን አንተ እሺ ምንድነው የምትፈልገው? አንተ ውስጥ ምንድነው ማደርስልህ ነገር?
እኔ ስማኝ ነገር አለ
እኮ ማደርስልህ ነገር አምጣው አንዴ ስጠኝና እንትን ለምን ቶሎ በል መኪና ይረፍድብኛል። አዎ ስጠኝ እስቲ። አይ ምን ልልክላት ነው? ሌላ
እኔ ማለት ነው ስልክ ልክላት ነው።
ቦርሳማ
ስልኳ ሰሩበት ስልክ ልክላት ነው።
ይሄ ሁሉ የእናንተ ጉድ ነው።
እሺ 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 ቆይ አንዴ እሺ ቆይ ናሽ ቆይ አንዴ አንተ ቆይ ናሽ ቆይ አንዴ አቁም እና አውራኝ አንዴ ናሽ
ልቀቅ በቃ እኮ ምን ልልክላት ነው? አንዴ ንገሪኝ።
ትቼዋለሁ እንደው አልክላትም።
አልክላትም።
እስቲ አለምተው አለምተው ነገር አሳየኝና ላክስ።
እኮ ምን ልልክላት ነው? የዲኤንኤ ውጤት እስከ ማስቀየር ደረሳችኋል።
ይሄ ድምጽ ምን እህት ያለው ዲኤንኤ ጭራሽ አንተ የምታምነው እንደዛ ነው።
ማ አይ እንደ አብርሃም ልጅ ነው ብዬ አምናለሁ።
አንተ የምታምነው እንደዛ
እና ምን ላደርግ እችላለሁ? አይደብራችሁም ግን እናንተ? ኧረ ተው፣ የልጁ መንከራተት አያሳዝናችሁም ግን?
ምን ተንከራተተ?
እኔ የሩታ እንደዚህ መሆን ነው በእናንተ የተነሳ የሚገርመኝ ማለት ነው እንጂ እናንተ እኮ ተውት በቃ።
Okay ሩታ የምትናገራት ነው
አንድ የሩታ እንደዚህ መሆን በእናንተ የተነሳ
ታርጋችሁ ሁሌ የምትጎዳው ሰው አይደለች እንዴ?
አንተ ከአብርሃምን በላይና ከኛ በላይ ለሩታ ተቆረቆርክ።
አልተቆረቆርኩም።
ከተቆረቆርክ ይሄ ከጀርባ የምታመጧቸውን የሴቶች ህጻናቶች ምናምን ልጅ ምናምን የምትሏቸውን ነገር ከነሱ ወደዛ አድርግላቸው። እነሱ የራሳቸውን ኑሮ ይኖራሉ።
የራሳቸውን ኑሮ እንዲኖሩ መታመን አለባቸው።
አሁን መቅደስን አመጣችሁ፣
መታመን አለባቸው። ግን መታመን አለባቸው።
አዎ፣ በጣም ይተማመናሉ።
ግን አይ ግን አታምንም? እንደዛ እንዳለበት መታመን እንዳለባቸው እንደሌለባቸው
አምናለሁ። እንደሚተማመኑ አውቃለሁ።
እሺ አሁን ሩታ እንደዛ አድርጋ ቢሆን ኖሮ አንተ ለአብርሃም ሩታ ትል ነበር?
ሩታ አድርጋ ቢሆን ኖሮ አብርሃም መቼ አደረገ?
አረ እያወቅ መቼ አደረገ አትበለኝ።
ምን አደረገ?
እሺ ልንገርህ፣ አሁን ስማኝ አንዴ አይደለም ምን ልንገርህ፣ በዚህም ሆነ በዛ አብርሃም ጥፋቱ አላጠፋም። ቶ በቃ ይሄን ነገር አረገም አረገም አብርሃም ልጁ ከሆነ ቤት ማስቀመጡ ጥፋት ነው አይደል? የልጅ አይምሮ አይነካም እንዴ? የሩታ አይምሮ ይነካ ይነካ፣ ቆይ ንገረኝ፣ ይነካል አይነካም? ትናንትና ከነፃነት ጋር አዲስ አበባ ሄደ ያሁሉ ነገር ማድረጉ ጥፋት ነው አይደል? አይደለም?
ኧረ ጥፋት አይደለም፣ ነገሮችን ለማስተካከል ስለፈለገ ነው።
Okay፣ ጥፋት ለማስተካከል
እንዳመላለሱ መልሷታል ልጅቷ። መጨረሻው እኮ ታወቀ። መጨረሻው እኮ ታወቀ። የነፃነት እውነት እኮ ታውቋል። ያ ሁሉ ነገር ስታደርጉ አሁን ደግሞ በመቅደስ መጣችኋል። የመቅደስም እውነት ይወጣል። ሌላ ደግሞ እንትና ጀሚላ ወይ ፋጡማ ምናምን
ስማኝ ልንገርህ፣ ስማኝ አንድ ነገር
እንትና ሰላም ምናምን ቤቲ የምትባል አምጡና በየጊዜው እያመጣችሁ እንደዚህ ለመበጥበጥ እንትን በሉ።
ስማኝ አንድ ነገር።
አይጨርሻለሁ ላይ ነው በነገራችን
አይደለም፣ አንድ ነገር ስማኝ ነገር። እኔ መቅደስ እንዲህ እንዳትበለኝ። መቅደስ የመጣችሁ ነገሮች ከእኔ አዲስ አበባ ሄድ ስለሆነ የመጣችሁ የነገረችው ነገር ማለት ነው እንጂ አሁን እናንተ እንደምትሉት እኔ መቅደስን ያልካት ዴኒው ተስኬሮ ክዬ ነው እንደምትስማው ታሪክ የለም። ሰማኛ የሰማኝ ነው። እኔ ዲኤንኤ የተመረመረው ነው ይዞኝ ነው አይደለ? እስኪ ንገረኝ። እኔ አሁን አዲስ አበባ ከመጣሁ ከሀገር ውጭ አለው እንዴ? ከሀገር ውጭ አለው እንዴ? አልወጣሁ ሀገር አይደለ? እና ዲኤንኤ ታስቀይጬ ያጫሉ ነው።
አላውቅም። እኔ ስለመውጣት ስላለመውጣት ምን ላውቅ እችላለሁ?
አሁን ስማኝ በቃ አሁን አዲስ አበባ መሄድ የለብህም።
አንዴ እሱ አንተ አይመለከትም። አዲስ አበባ
አዲስ አበባ ሂድ። እሺ፣ ግን አዲስ አበባ ሂድ። መቅደስ አጠገብ
ጆሮዋን እንደዚህ ይዤ ልመጣለሁ። እሺ፣ የመቅደስን ጆሮ እንደዚህ ይዤ ልመጣለሁ። እሱን አሳያለሁ። ላግኛት ብቻ እሱ
እስቲ ሌለ
እሺ፣ አሳያለሁ እሱን። እና አሁንም እዚህ ጋር ቆሜ ማወራው ያንተን ነገር ለመስማት ፈልጌ፣ ያንተን ውሸቶች ለመስማት ፈልጌ ሳይሆን ካሜራ ስለያዝ ካሜራም audience ቤተሰቦች የኛም ቤተሰቦች አሉ አንተ ጋር። ይኸውልህ ለአንተም ቤተሰቦች እንዲደርሳቸው የእናንተ ውሸት በነፃነት አበቃ። እንደገና በመቅደስ መታችኋል። ይሄም ውሸት ያበቃል። ያንን ነገር እንድታውቁ ነው የምፈልገው። የኪዬ ቤተሰቦች ማለት ነው። እኔን እየገባችሁ የምትሰድቡኝ
ማንም ይሰድብ አይሰድብም። አንተ የኔ ቤተሰብ እኮ አይሰድብም።
እና ከአንተ ጋር እዚህ ጋር